የምትፈልጉ ናቸው። ስለዚህ ያንን የሰውን ደስታ የሚያስደስታችሁ ከሆነ ምን ማድረግ አለባችሁ? የሰውን የራሳችሁ ወደ ራሳችሁ ተመልሳችሁ ሰውን የሚሰራውን ትምህርት የምትወስዱበትን ትምህርት ወስዳችሁ ትምህርት የማይሆንም ደግሞ ጥላችሁ ማለፍ ነው። መጥፎ ቃላቶች ወደ ራሳችን ነው የሚመጣ እንጂ ወደ ሌላ ሰው እዛኛው ሰው ላይ እኮ የእናንተን ህይወት ማንም አልመጣም። እኛንን ወደ ህይወታችን ወደ እነሱ ህይወት የመጣ ነው እንጂ እነሱ ወደ ህይወታችን በምንም ታምር አልመጣም። እንዴ እግዚአብሔር ስሩ፣ እግዚአብሔር እኮ ለእኛ ያዘዘልን ስሩ፣ ድከሙና የራሳችሁን ላብ ብሉ ነው አለ። እነሱ ደግሞ የእኛን አንድ ጥቂት ነገር አልነኩም። እኛንን የሰውን ሄደን ነክተን እያቦካን ያለነው እንደዛ ነው። ኃጢአት ነው። ሰው ህይወት ላይ መግባት ኃጢአት ነው። ይሄንን እዩ። ህይወታችን ዘርታችሁ እማታውቁ የሰውን ህይወት ለመበተን የምትፈልጉት እነዚህ ልጆች ብቻ ላይ አይደለም። ለጓደኛችሁ ጥሩ ነገር የማትመኙ ሰዎች አሉ። በዙሪያችሁ ያላችሁ ሰዎችም ጎረቤታችሁ ላይ ብዙ ነገር ክፉ ነገር የምትሰሩት ሰዎች አላችሁ። እግዚአብሔር ነው የምላችሁ። ግን ይህንን ያንን ሰው ከፍታ ነው የምታዩት እንጂ ዘላለማችሁ እየተቃጠላችሁ እየተሳደባችሁ ከፍታችሁ ነው የምታዩት እንጂ መቼም ወደ ታች አታዩም። ስለዚህ የእናንተ ደግሞ ምን ይሆናል? የሰውን ነገር ቁጭ ብላችሁ ወንበር አዘጋጅታችሁ ቁጭ ብላችሁ እያቦካችሁ እየዋላችሁ ስታድሩ የእናንተን እየረሳችሁ ነው የምትመጡት። እስቲ ወንድ ከሆናችሁ የእናንተን ቤተሰብ እዚህ ጋር አምጡና አሳዩ። ወንድ ከሆናችሁ ማለት ነው። ይሄንን ብቻ ነው እኔ የምለው። ማርያምን ነው የምላችሁ። እስቲ ወደ ቤተሰቦቻችሁ ተመለሱ። የት እንዳሉ እዩት። እናቴ የት ናት? ምን ቤት ውስጥ ናት? ክረምት ነው። በዚህኛው ክረምት እናቴ ምን ትሆን ይሆን? እሱን እራሳችሁ ውስጥ አድርጉ። እህቴ ምን ትሆን? ያገባች እህት ልትኖረን ትችላለች። ያገባ ወንድማችን ሊኖር ይችላል። ብዙ ሰዎች አሉ። ያንን እስቲ ያንን ለማስተካከል ሞክሩ። የእህትሽ ህይወት እኮ የአንቺ ህይወት ነው። እኔ የእህቴ ህይወት የኔ ህይወት ነው። የእሷን ህይወት ሳላስተካክል የእህቴን ህይወት ሳላስተካክል ሰርቶ የራሱን ስራ ሰርቶ የቤተሰቡን የማያክል ገብቼ የምሳደብበት ምክንያት የለኝም። እህቴ የት እንዳለች፣ እናቴ የት እንዳለች፣ አባቴ የት እንዳለ እማቅ ልጅ የሰውን ሌላ ሄጄ የምሳደብበት ራሴን ወደ ገደል መክተት ነው። ይሄ እግዚአብሔርን ሂዱ፣ የራሳችሁን ምሩ፣ መንገዳችሁን አትሳቱ። በእናታችሁ እግዚአብሔርን ነው መንገድ እየሳታችሁት ነው። ማንኛውም ሰው የሚጎዳ ሰው የለም እዚች ምድር ላይ። ማንም ሰው ሰውን ለመጣል ስትሞክሩ እራሳችሁ ነው የምትጣሉት። ጥላችሁ ወደ ጉድጓድ ገብታችሁ የምትቀሩት ወደ ታች። የሚናቁሽ ምን እላት መሰላችሁ? አንድ መጽሐፍ ቅዱስ ጥቅሱ ረስቻለሁ። የሚናቁሽ ሁሉ ወደ ጫማሽ ስር ለእመቤቴ ድንግል ማርያም ነው ክብሯ ይስፋላት፣ ለእሷ ነው የሰጣት ይላል። የሚናቁሽ ሁሉ ጫማሽ ስር ይወድቃል ይላል መጽሐፍ ቅዱስ። እሱን ቦታ ረስቻለሁ። እና ያንን የምትናቁት ሰዎች መቼም እናንተ ወደዛ ነው የምትወድቁት እንጂ ከእናንተ በታች ሆኑ አትሆኑም። እናንተ ናችሁ ከነሱ በታች ሆናችሁ የምታዩት። ጨርሻለሁ። አመሰግናለሁ። ከተሳሳትኩት በጣም ይቅርታ። እኔ ጨርሻለሁ በበኩሌ አመሰግናለሁ። ሁላችሁም ክበሩ። በያላችሁበት መንገድ እግዚአብሔር ይጠብቃችሁ፣ ከክፉ ነገር ይሰውራችሁ።
እናመሰግናለን። ኦብስዬ እናመሰግናለን።
ጨርሻለሁ።
ኦብሴ እናመሰግናለን። የኔ ውድ ጥሩ ምክር ነው የሚገባቸው ሰዎች ጥሩ ምክር ነው የኔ እናት።
እናንተ ምን ላይ ነው ያላችሁ?
እሾክ ለጣሪው
ኦብሴ አሻ እናመሰግናለን። ጌታን ጥሩ ምክር ነው። የሚሰማ ሰው ካለ ይሰማሉ እና እግዚአብሔር ልቦና ይስጣችሁ፣ ለእኛም ልቦና ይስጠን።
ምንድን ነው? ምን ተፈጥሮ ነው? ምን ተፈጥሮ ነው?
ስለ እኔ ባል ነው፣ ስለ እኔ ባል ነው። ምንም አልተፈጠረም።
አይ ያንቺ ባል ሁሌ ነው እሱ ተይው። አይ በእኛ ልጆች የተፈጠረ ነገር አለ።
ስለ እኔ ባል ነው አላላች።
ኧረ የለም፣ ምንም የተፈጠረ የለም።
ምንም
ስራ ለሰሪው እሾክ ለጣሪው ነው። እና ስለዚህ እናንተ እነሱ ያወራሉ፣ እነሱ ያወራሉ፣ እነሱ ይሰራሉ።
ነገር ነው። አይሻ የሆነ
አመሰግናለሁ።
ወሬኛ ሁልጊዜም እንዳወራ ነው።
ወደ ኋላ እንዲሄድ እድሜው ይጨርሳል። ምንም ችግር የለውም። የእኛዎቹ ደግሞ ወደፊት እየሄዱ ነው። እነዚህ ደግሞ እድሜያቸው እየጨረሱ ወደ ኋላ ይሄዳሉ። እድሜ ልካቸው። እነሱ እኮ አይወድቁም፣ አይወድቁም። የምትወድቁት እናንተ ናችሁ። ለእነሱ ክፉ የምትመኙት ደግሞ አሁንም እግዚአብሔር ወደ ታች ይጣላችሁ። ወደ
ኧረ ወደ ታች ይጣላቸው።
ሚሚዬ እኮ ሰምታ ሰምታ እንደገና ምንድን ነው?
መድኃኒዓለም አልሰማሁኝም። አሮጊቷ አንድ ሰዓት የሆነ ሽንት ቤት ተቀምጠን አልወጣም ብላኝ እግዚአብሔርን አሁን ነው የምመጣው። መድኃኒዓለምን አልሰማሁኝም። አንድ ሰዓት በሙሉ ሽንት ቤት እግዚአብሔርን የመታችን አልወጣም ብላ ከሽንት ቤት።
ለማንኛውም
እና አልሰማሁም። ለምን እንደው ታውቂያለሽ? ያው እነሱ ጠላት እንዳለባቸው ስለማውቅ ነው። ራሴም ያው ማውራት ስለማልፈልግ ነው እንጂ አንዳንዴ በውስጥም ብዙ ነገር የለ። ግን እነሱ መቼም አይወድቁም። ከእነሱ ጋር ደግሞ መድኃኒዓለም አለ፣ የብዙ ሰው ምርቃት አለ፣ ብዙ ሰው ይወዳቸዋል።
እዩ ከ1 ሚሊዮን ህዝብ የሆነ ሰው ያ ራሱ ትምህርት ይሆናቸዋል እኮ እዚህ ያለው 10 1 ሚሊዮን ህዝብ
እና አልኩሽ እኮ እነሱ ክፉ የሚመኙ ሁሌ አይናቸው እንደተንገላታ ይኖራል እንጂ እነሱ መቼም አይወድቁም።
እነሱ
እግዚአብሔር ከእነሱ ጋር ነው።
የጨረቃ family በዱዓ በዱዓ
ወደፊት ነው የሚሄዱት እንጂ ወደኋላ አይሉ።
ከምር ነው የሚወዷቸው በእውነት የጨረቃ ሰፈር አይዞሽ።
የምትመኙት ለራሳችሁ ናችሁ። ደግሞ እዚህ ጋር ተቀምጣችሁ ሰው ቤት ተቀምጣችሁ ደግሞ እነሱ የምትሰድቡት አብሶ ሀይሚዬን የምትሰድቡት እግዚአብሔርንም እግዚአብሔር ለስራችሁ ይስጣችሁ፣ መድኃኒዓለም ለስራችሁ ይስጣችሁ። እነሱ መስሚያም የላቸው ንቆ ትቷቸዋል እኮ። ሰው ሲናቅ አይገባም፣ ኧረ ያስጠላል። ተንቀናል ብላችሁ እንኳን አታፍሩ። ጌታን ያሳፍራል እኮ። እኔ ሰው ከናቀኝ ደግሞ መልሼ አላወራውም ያንን ሰው። እናንተ ንቆ ትቷቸዋል። ከጥፍራቸው ቆሻሻ እንኳን አይቆጥሯችሁም። ቦታም የላቸውም።
ትላንትና በትላንትናው የሚሳደቡት ማለት ነው። ቤተሰቦቹ ያለ ቦታ፣ የወለዱ ልጆቹ ያለ ቦታ፣ ቤተሰብ ሁሉ ያለ አግባብ ሊሆን የሚፈልግ ሴት ናት። ትላንትና በትላንትና የምትሳደብ ሴት ማለት
ትናንትና የምትናገረው ማለት አንዳንዷ ደግሞ ወልዳ እንኳን አባቱ ሳይታወቅ እናቷ ላይ ጥላ የመጣች ናት።
ቦታውን ማታውቅ።
ለእያንዳንዷ ታውቃለች። ደግሞ ልውለድም ወይ ባል ብላም ፈልጋ ስላላገኘች በእነሱ እየቀናች ነው እንደዚህ የምትናገረው እንጂ የትናንትናው ለእያንዳንዳችን ትምህርት የሚሆነን
ትምህርት ነው። Prank እኮ አይደለም፣ ትምህርት ነው።
ወንድም የሆናችሁ በብሩኬ ወንድነቱ ትማሩበታላችሁ፣ በሀይምዬም ደግሞ ሴትነቷ ትማሩበታላችሁ።
ውሰጂ ጭንቅላት ካለሽ። እሱ እቺማ የምትሳደበው በሌላ ነገር ተበክለ ነው፣ ተበክላለች።
ትልቅ ትምህርት ያለው ነው።
ምን እናድርግና ወይኔ በላቸው።
ይሳደቡ ታዲያ አንቺ ቦታ ሰጫቸው። ለእነዚህ እኛ ቦታ አለን እንደ እኛ ቦታም የለንም። ለምን እነዚህ ልጆች ልጅ ናቸው። ትልቅ አሁን ብሩኬ እኮ ነገ መስከረም 21 ገና እኮ 22 ዓመቱ ነው የሚይዘው። ትልቅ ሰው እኮ አይደለም። ከእነሱ የሚበልጡ ናቸው የሚሰድቧቸው ያሉት። እነሱ ደግሞ የትልቅ ትንሽ በያቸው ገባሽ? ለእነሱ ቦታ አይሰጥም።
ብታውቁት ኖሮ እነዚህ ልጆቹን ከፍ አድርጋችሁ እየበላ እኔማ አሁን ማለት ነው እነሱ ማለት ነው የሚሸልማቸው ዋንጫ የሚሸልማቸው ሰው ነው የምፈልገው።
ቦታ
አሁን እኔ የኢትዮጵያ ዓለም ሁሉ ሴቶቹ ያለ እድሜ ወንዶቹ አለ ቦታ አለ አግባብ የሚሆኑት ወንዶቹን የሚያስተምሩት ሁለቱን diamond ኦች ብታውቁ ኖሮ ልትሸለሙ ይገባል። እናንተ ምድረ ዱቄታም ድንቆሮ ሁላ ማለት ነው። መቼም አይገባችሁም እናንተ ትኖራላችሁ
ላይልዬ ልንገርሽ፣ ለእነሱ ቦታ መስጠት ሳይሆን እኛን ማድረግ ያለብን በሙስሊምም በክርስቲያኖቹ መጥፎ የሚመኙላቸው ስላሉ ከእነሱ አይን እግዚአብሔር ይጠብቅ።
መቼም አያልፍላችሁ። ደግሞ ማለት ነው ከዚህ እየላካችሁ እነሱን እናለያያለን። ብር እየላካችሁ የወር የወር ደሞዝ እየላካችሁ እነሱን ለመለያየት
ላይልዬ እዛ ጋር አታውሪ፣
ተራ በተራ አውሩ።
ዓለምም ከቤተሰብ የሚለይሽ አንቺ እውነቴን ነው።
ላይላ አታውሪ፣
ቆይ ቆይ በሚሚ ስም ማለት ነው።
ላ
በሚሚ ቤት ስም ሚሚ አንዴ በሚሚ ቤት ስም አንድ ቀን እግዚአብሔር ካሳካልን ማለት ነው። በሚሚ ቤት ስም የምስክር ወረቀት በጨረቃ family ን ወክለን የምስክር ወረቀት እንሰጣቸዋለን። እግዚአብሔር ከረዳን እዛ ሰው አፈላልገን እግዚአብሔር ከረዳን ጨረቃ family ከጨረቃ family ማለት ነው። እግዚአብሔርን ነው የምላችሁ። ይሄንን
እና ዋንጫ ይሰጣቸዋል። ጠብቁ።
ይሰጣል። እናንተ አዘጋጅ እንጂ ችግር የለውም።
የምስክር ወረቀትና ዋንጫ ይሰጣቸዋል።
አረ ቢሰጣቸው ለማንም ትምህርት
ትንሽ ጠብቁ ብቻ። ይሰጣቸዋል።
እንትን ምሰጥ ለእነሱ ነው እንጂ ሁሉ ነገር የሚገባቸው እንዴ።
ይሰጣቸዋል። ጠብቁ።
አረ ጉዴ ፈላ። እኔ ምን ላርጋት? አረ ይችን ሴት
አይናችሁ እያየ አይናችሁ እያየ ቅልት እያለ አይናችሁ እያሉ እያደጉ ይሄዳሉ።
እኔ በጣም ነው የተቃጠልኩት።
ዓለምን ያስጠራሉ።
አዎ እነሱ እኮ ወደፊት እየሄዱ እኮ ነው። ምን ሆናችሁ ነው?
አንዴ
ወደፊት እየሄዱ እኮ ነው።
ስሙማ
ተማሪ ትምህርቱን ውሰጂ እስቲ ውሰጂ።
ሌላ
ሌላ እኮ የምሯ ተናዳ እኮ ነው።
ስሚ
ሌላ ማለት ነው እንደዚህ ቦታ አይደለም።
አዲሳ ጊዜ እውነቴን ነው የሚያናድድ ነገር
ለምን ትናደጃለሽ? ለወረኛ ቦታ አትስጪ። ምቀኛችሁ ይወርቃሉ እነሱ ወደፊት።
የለብንም።
ሀይሚና ብሩኬ መቼም አንድ ናቸው፣ ከፍታ ላይ ናቸው።
ኪያ ሚሚ mute ያዙ አንድ ጊዜ mute ያዢ ሚሚ።
የጥፋሽ ተነሳሽብኝ ደግሞ እሄድልሻለሁ።
ያዢ። ምሬ ነው ቁም ነገር ያዢ። እሺ ሌላ በስነ ስርዓት እንደ እኔና እንደ ኦፍሴ መልእክትሽን አስተላልፊ።
እሺ ላስተላልፈው፣ የሚገባቸው አለ ብለሽ ነው። እሺ ላስተላልፈው።
አትሳደቢ። ስድብ ሳይሆን በስራ ዝም ብለሽ አስተዳድሪ።
ዝም በይ።
ከእነሱ ጋር ወርደሽ እንትን አትበይ።
ዝም በይ፣ mute ያዢ።
ዝም በይ፣ mute ያዥ፣ ጸጥ። እሺ እኔ ማለት ነው ብቸግር ዶክተር አይሻ መልእክቱን አስተላልፊ ብላለች። እሺ ክበርልኝ የኔ እህት። እኔ ማስተላልፈው ነገር የትላንትናው ትምህርት ሁለቱ diamond ኦች፣ ሁለቱ እርግቦች፣ ሁለቱ ጥንዶች የሚያስተምሩትን ትምህርት በእሳቱ ገብታችሁ ትምህርታችሁን ውሰዱ። ብዙ ትምህርት አለ፣ ብዙ ትምህርት አለ። ይሄን ትምህርት ለእናንተ ለነገም ይጠቅማችኋል፣ ለልጆቹ ይጠቅማችኋል፣ ለትውልድ ይጠቅማል። ያለ ቦታ ሆነው እውነቴን ነው። አትሳቂ እዚህ ጋር ዜነባ ማለት ነው። እውነቴን ነው። Mute ሽን ክፈቺ። ምስቂ ከሆነ ገደል ትገቢያታለሽ እንዴ። የሚያስቅ ነገር እኮ አይደለም ይሄ፣ prank ም አይደለም፣ ትምህርት ነው ያስተማረች።
የሚያስቅ ነገር አይደለም። አትሳቁ።
ሁለቱ ካሜራ ደቅና ማለት ነው።
አለዛ ኦፍሴ የሚስቅ ካለ
ምስቁ ሰዎች እዛ ሄዳችሁ ሳቁ እንዴ። Account ኣችሁን ቀይራችሁ ቀይራችሁ ስጓን የምትበሉ ሴቶች ናቸው። እኔ የምታስገርሙኝ እውነቴን ነው። የሚገባችሁ ከሆነ ጭንቅላት ካላችሁ ትምህርት ውሰዱ። ትምህርት ነው እያስተላለፈች ሁለት ካሜራ ደቅና ያለ ቦታ ቱቦ ቱቦ ስር የሚወድቁ ልጃገረዶቹን ልታስተምር እናንተን ልታስተምር ነው የመጣችው። እቺ የትላንትናው ህፃን ልጅ ማለት ነው እንዴ። ብዙ ትምህርት የምትወስዱት ትላንትና prank ም አይደለም ምንም አይደለም፣ ትምህርት ነው ያስተማረችው። ወንዶችም ቢሆን ትምህርት ነው፣ ለሴቶችም ቢሆን ትምህርት ነው። የትኛው ወንድ ነው ስሜቱን ተቆጣጥሮ መኝታ ስር? የትኛው ወንድ ነው ይህን ጀግና ወንድ እችን ጀግና ሴት ልትስቁ በየቦታ እንትን ተመችቷችኋል። እዛ ሄዳችሁ እንትን የምትሉት እጅ ተመችቷል ያለ እንትን comment እየጻፋችሁ የምትኖሩት ለልጆቻችሁ፣ ለነገ ትምህርት፣ ለነገ ህይወታችሁ፣ ለነገ ወልዳችሁ የምታሳድጉት ልጆች ትምህርት ነው ይሄ። ትምህርት ውሰዱ። ይሄን ትምህርት ከወሰዳችሁ ወንድም ሴትም ያለ ቦታ ጥቃት፣ በሴቶች ጥቃት አይደርስም፣ በህፃናት ጥቃት አይደርስም። ትምህርት ውሰዱ። ትምህርት ነው ይሄ፣ prank ም አይደለም ምንም አይደለም። እነዚህ ሁለቱ ልጆች የሚያስተምሩትን ትምህርት በተግባር ይዩት፣ በተግባር ውሰዱ። ስድብ አትሳደቡ። ይሄ ከፍላችሁ ማታገኙት ትምህርት ነው። ስድብ አያስፈልጋቸውም። እንደነ ለነሱ ጀግንነት ነው። የትም ሄዳችሁ ማታ የትም ሄዳችሁ የትም ሀገር ሄዳችሁ እንደዛ አይነት ልጆቹን የትም አታገኙም። እንደዛ አይነት ሴት የትም አታገኝም። እንደዛ አይነት ወንድ የትም አታገኝም። ትምህርት ውሰዱ። እነሱ እኮ ትምህርት ነው እየሰጣችሁት ያለ። እነዚህ የትላንትና ህፃን ልጆች ትምህርት ነው እየሰጣችሁ ያሉት። ለእናንተም ለራሳቸው እየወሰዱ ነው ያሉት። እንዴ ይሄ እኮ እንደውንም ሆን ብላችሁ ትኩረት አድርጋችሁ ልብ ብላችሁ የምትሰሙትና የምታዩት ነገር ነው እንጂ ይሄ የሚሳደብ ስድብ ነው። የኔ እህቶች አትሳሳቱ። እውነቴን ነው፣ አትሳሳቱ። እንደዛ አይነትን ያብዛልን በሉ። እንደዛ አይነት ወንድ ያብዛልን በሉ። እንደዚች አይነት ሴት ያብዛልን በሉ። ለምኑ። እውነቴን ነው። ያለ ስም ስም አትስጡ። ያለ ስራ ስራ አትስጡ። ስራ እየሰጡ ነው። ትምህርት እየሰጡ ነው። ትምህርታችሁን ውሰዱ፣ ምክራችሁን ውሰዱ። እነሱንም አሳድጉ። እናንተም ትምህርት ውሰዱ፣ ከፍ አድርጉ። እውነቴን ነው። የትም ማታገኙት ህዝብ፣ የትም ማታገኙት የትኛውን ጀግና ሴትና ጀግና ወንድ ነው። የትም YouTuber ኦች ያለ ማላገኘው የትም የማንም YouTuber ኦች ማልሰማውን ትምህርት ነው እየሰማሁት ያለሁት። የትኛውንም እኔ በእነሱ የወሰድኩት ትምህርት እዚህ ብነግራችሁ ምን ብዬ ልንገራችሁ? ምን ብዬ እስቲ ያለ እድሜ ጀግና የሆነች ሴት ናት እንጂ ያ ህፃን ልጅ ስትደፈር ያለ እድሜ ትዳር እየያዘች ያለ ፍላጎቷ የሆነችን እያስተማረች ያለ ጀግና ሴት፣ ያለ እንትን ስሜቱን ማይቆጣጠር ወንድ፣ ጀግና ወንድ የሚያስተምርን ወንድ ይሄ ስድብ ያስፈልገዋል እንዴ? እንደሆኑ ሽልማት ነው የሚያስፈልገው። ሸልሟቸው፣ አሳድጓቸው፣ ከፍ አድርጋቸው ያሳዩ። ቻናላቸውን share share አድርጉ፣ ከፍ ይበሉ። ጠላታችሁ ደግሞ ወደ ታች፣ እነሱ ወደ ላይ ታያላችሁ። የኢትዮጵያን ሕዝብ ነው የሚያስጠሩት እነዚህ ሁለቱ ልጆች፣ እናንተ ልትሳደቡ ማለት ነው። እኔ ጨርሻለሁ። እውነቴን ነው። ራሴን ነው ያሳመሙኝ። እንዴ ትምህርት ማትወስዱ ከሆነ፣ ትምህርት ማትማሩ ከሆነ፣ ይሄም አያስተምርም፣ ይሄ ጥሩ ነው ጥሩ አይደለም ካላችሁ አትዩ። ከህይወታችሁ ውልቅ በሉ። አይፈልጉም። ተሳዳቢ እኛን አይወክልም ብሏል። ተሳዳቢ ጨረቃዎቹን አይወክልም። ትምህርት የሚወስድና ለነገ ህይወት ለነገ ሴትነቷን የምታስከብር ሴት፣ ራሷን የምታስከብር ሴት፣ ራሱን የሚያስከብር ወንድ ብቻ ይከታተል። ሌሎቹ ተውት፣ አትዩ። ትምህርት የሚያስፈልጋችሁ ከሆነ ትምህርት ውሰዱ። ማያስፈልጋችሁ ከሆነ እንዳታዩ፣ እንዳትሳደቡ፣ ነውር ነው ይሄ። እናንተ የትም ሆናችሁ የትም ምንም ከፍላችሁ ማታገኙት ትምህርት ነው እያስተማሩ ያሉት። ይህንን ነው የምላችሁ። ይህንን ቪዲዮ ለልጆቹ ማሳዩ፣ ለወንድማችሁ ማሳዩ፣ ለአባቶቻችሁ አሳዩ፣ ይጠቅማችኋል። ይሄ ነው የምላችሁ። ተውት።
ይበቃሻል። ውሃ ጠጪ። ለይሉዬ ተናደሻል። ታያቸው አትናደጅ የኔ ውድ እህት። ሚሚ ቀጥይ። አሁን mute አድርጊ ወይም ዜድ ቀጥይ።
ምንም አልቀጥልም። ቀጥሉ ቀጥሉ። እና ምን መሰላችሁ፣ እኔ ትንሽ የምላችሁ ቦታ አትስጧቸው ለፈጠራችሁ። እኔ ቦታ ስትሰጧቸው ነው የሚያናድደኝ። የራሳቸው ጉዳይ እነሱ። እኛ ጤነኞቹ ሁለት ሰው ራሱ ይበቃል። እንኳን ይህ ሁላ ህዝብ 400 ምናምን ሰው ቀርቶ አሁንማ ወደ 6 ይገቡልናል። በሚሊየን የሚያቸው ህዝብ እኮ ነው ያሉት ያላቸው። ስለዚህ እነዚህ ጥቃቅንና አነስተኛን እንዴት እንዲህ ቁልል አድርጋችሁ እናንተ ታያላችሁ? እኔ ምንም አይመስለኝም። በእውነት ነው የምላችሁ። ተዋቸው። እራሳቸውን መጥፎ የተናገርሽው ምላሳችን በፈጣሪ በእግዚአብሔርም ሆነ ባላህም ነገ ይቆጫቸዋል። ውዶች እናንተ አትናደዱ። በተለይ ሌላ አትና ለነሱ ንቀሽ ታያቸው።
ማን ነው ሞይት ያሳዘን?
ኔትወርኳ ነው። ሚሚ የምትናገሩ ካለ ክያም ዘይነብም ዛሃራም
ላይልዬ አይልዬ እኔ የምናገረው ማለት ለእነዚህ እንደዚህ ድም ቦታ ባንሰጣቸው ደስ ይለኛል። የሚሳደቡት አሉ ያማል አለ መናደድ አይቻልም፣ ያናድዳል። እና እነዚህ ሴቶች የእነሱ መጥፎ የሚመኙ ናቸው፣ የሀይሚዬ መውደቅ የሚመኙ ናቸው። ግን አይሳካላቸውም። ዛሬ አይደለም መሳደብ የጀመሩት፣ አሁን አይደለም። እነዚህ ቦታ ባንሰጣቸው ይሄ እነሱ አረጉ ብለን እኛ ደግሞ ንዴት ውስጥ ባንገባ ጥሩ ነው ብዬ አስባለሁ። የትናንትና እንዳላችሁት የሚያሰድብ ሳይሆን ለእያንዳንዳችን ወንዶችም ሆኖ ሴቶችም ሆኖ ለእያንዳንዳችን ትምህርት የምንወስድበት ነው። አብሶ የምነግርሽ ደግሞ አረብ ሀገር የመጣሽ አለሽ አሁን የምትሳድ ለእያንዳንድሽ ከባንጋሌና ከባክስተን የምትወድቂ ያለሽ የእሷ ክብር መቼም አታገኙ። ወጥተሽ ዋይፋይ ተመቸኝ ብለሽ እንደፈለሽ የምትሳደቢ ያው ስለምትበርጥሽ ነው። መቼም ሀይሚዬ ማከል አትችይም፣ ወላ ብሩኬ ማከል አትችይም። እና ወጥተሽ አፍሽ ለእያንዳንድሽ አፍሽ በከፈትሻት ወደ ታች ነው የምትይው እንጂ ወደ ላይ አትይም። ማንም ቦታ አይሰጥሽም። ለእነሱ የሚወዳቸው የሚያከብራቸው ብዙ የጨረቃ family እውነት በእነሱ ብዙ ነገር ነው የምንማረው። እኔ በነነ ብሩኬ እንደዚህ መምጣት ከጀመሩ እግዚአብሔርን በራሴ ለህይወቴ ብዙ ነገር ተምሬበታለሁ፣ ብዙ ነገርም ወስጄበታለሁ። ግን አንዳንድሽ ምንም አይገባሽ ለወንድ ብቻ የምትደፍ ያለሽ እግዚአብሔርንም እንደዛ አይነቶቹ ከድርጊታችሁ ተቆጠቡ። በቃ ይሄ እነሱ አያዋጣችሁም። ሀይሚ ሰደባችሁ፣ ብሩኬ ሰደብ፣ ምንም ክብራቸው አይቀንሱም። እነሱ ወደፊት ነው፣ መስሚያ የላቸውም። ጆሮአቸውም ዞር ብሎ ለእናንተ ቦታም የላቸውም። አያያዋቸው እኛ ነን እንጂ የምናየው እነሱ እኮ ንቆ ትቷቸዋል እኮ። እና ስርዓታችሁ ይዛችሁ አርፋችሁ ብትቀመጡ፣ ስራችሁ የወጣችሁበት አላማችሁ አስተካክላችሁ እስኪ እንደነሱ ቁም ነገር ላይ ድረሱ።
ሀይሚ እኮ ገና 19 ዓመት ልጅ እኮ ናት። ግን እናንተ በልጣችሁ የረገጠቻችሁ ነው ያላችሁ። መቼም አንድ ሰው ሲበልጥ አለ አይደል? እንደ እሳት ያንገበገባችኋል። ገና ትቃጠላላችሁ። ምን አያችሁ? እሷ ብዙ ነገር ትሰራለች፣ ብዙ ነገር። ብሩኬም እንደዛ እና እነሱ ላይ ባትሄዱባቸው ጥሩ ነው ብዬ እናገራለሁ። እነሱ አይሰሟቸው፣ እኛን የምናደደው ብሩኬና ሀይሚ ቦታ አይሰጧቸው። እነሱ እኮ ቦታ የሚሰጡ እነሱ የሚወዷቸው እነሱ የሚያከብሯቸው ነው ቦታ የሚሰጡ። እንደ እናንተ እንደ አንዳንዶቹ የረከሳችሁ ያላችሁት እነሱ ቦታም የላቸውም።